ህመሙን ያጠናብኝ፣ ችግሩን ያበዛብኝ፣ እዝነቱን ሊያሳይ ከወንጀል ለመጽዳት አላሁ የሻለት ህመም ያድለዋል ለሚያሰማው ጸሎት።
አላህ ብቸኛው ሰጪ ነው። አላህ ብቸኛው ሰጪ ነው ብሎ ያመነ አንድ ግለሰብ ያ የአላህ ብቸኛ ሰጪነት ልቡ ላይ በሚጸድቅበት ሰዓት ላይ ምን አይሆንም? ከአላህ ውጪ ሪዝቅን አይፈልግም። ከአላህ ውጪ ሪዝቅን አይፈልግም ማለት ምን ማለት ነው? ሪዝቅ እንደምታውቁት ከአላሁ ዐዘ ወጀል ዘንድ ተወስና ሰዎች ዘንድ የምትደርስ ዕጣ ናት። ያንን ዕጣ በማጭበርበር አይፈልገውም ማለት ነው። ያንን ዕጣ በሌብነት አይፈልገውም። ምክንያቱም አንድ ሌባ በሚሰርቅበት ሰዓት ላይ አንዲት ብር ቢሰርቅ ያቺ ብር እሱ ዘንድ ከበላባት ከአላህ ዘንድ የተዘጋጀች ሪዝቅ ነበር አስቀድሞ። የተሸወደው ይሄ ሰው ምንድን ነው? ያችን ብር የሚያገኝባትን መንገድ ነው ያበላሸው። ልዩነቱ ያለው ምኑ ጋር ነው ካላችሁኝ፣ አላህ ብቸኛ ራዚቅ ነው የሚለው እምነት በልቡ ላይ የጸደቀ ቢሆን ኖሮ ይህ ሰውዬ ከአላህ ውጭ ሪዝቅን አይፈልግም። ያቺ ከአላህ ውጭ የመጣች ሪዝቅ ጠቃሚ እንዳልሆነች ያውቃታል። ከአላህ መንገድ ውጭ የመጣች ሪዝቅ ክስረት እንደምታመጣ ያውቃታል። ስለዚህ ሁሌ ሪዝቅን በሚሰበስብበት ሰዓት መልካም ሰው ይሆናል ማለት ነው። ምን ማለት ነው? በሌላ አገላለጽ ተውሒድ አለኝ ብሎ ያመነ ሰው፣ ተውሒድ ሩቡብያ ልቤው ጸንቷል ብሎ ያሰበ ሰው አያጭበረብርም፣ አይሰርቅም፣ አይዋሽም። አያችሁ፣ ተውሒዳችን ልቦናችን ውስጥ ገብቶ እነዚህን መልካም ስነ ምግባራት ማጎናጸፍ ካልቻለ፣ ከመጥፎ ስነ ምግባራት መራቅ ካልቻለን ይህ ተውሒድ ተብሎ አይጠራም። አሊያም ተውሒዱ በጣም ጉድለት አለበት ማለት ነው። ተመልከቱ፣ ብቸኛው ጌታ አላሁ ዐዘ ወጀል ነው ያለ ግለሰብ ምን ማለት ነው? ሊመለክ የሚገባው ብቸኛ ጌታ አላህ ነው ያለ ግለሰብ ሌላን አካል አያመልክም። ሌላን አካል ዳዕዋ፣ ለሌላ አካል ዱዓ አይሰጥም። እጁን ከፍ አያደርግም። ለሌላ አካል አያጎነብስም። ለሌላ አካል ማንነቱን አይለግስም፣ አያጎበድድም። ሁሌም የተከበረ ሰው ነው እሱ። ምክንያቱም አላሁ ዐዘ ወጀል ይህ እኮ ሰው ብሎ ማለት አላህ ያላቀው በእጁ የፈጠረው ፍጡር ነውና። አያችሁ፣ ተውሂድ ልቦና ውስጥ ተውሂድ አልኡሉሂያ ብቸኛው ጌታ አላህ ነው የሚለው ሲሰርጽ አንድ ሰው ለማንም አካል ማጎብደዱን ያቆማል። ከአላህ ውጪ የሚፈራው ነገር አይኖርም። ከአላህ ውጪ ሐቅ ብሎ የሚያምነው ነገር አይኖርም። ከሱ የመጣውን ብቻ ነው በእውነትነት የሚቀበለውና ምንም አይነት ማጎብደድ በህይወቱ አታገኙበትም። ለገንዘብ፣ ለሰው፣ ለመንግስት፣ ለአካላት፣ ለማንም አያጎበድድም። ይህ ሰው ከአላህ ጋር ያለው ግንኙነት የሰላና የሰመረ ይሆናል። የአላህ መልካም ስሞችና ባህሪያት ልቦናው ሲዋሃዱ አንድ ሰው ምንድን ነው የሚሆነው? አላህ ረሒም መሆኑን ያወቀ ሰው በምድር ላይ ላሉ ፍጥረታት አዛኝ ይሆናል። ምክንያቱም ያዘንለት ጌታው ነው እያኖረው ያለው። ያዘንለት ጌታው ነው ሪዝቅን እየሰጠው ያለው። ያዘንለት ጌታው ነው በመልካም ሁኔታ ላይ እንዲገኝ ያደረገው። ስለዚህ ይህ ረሒም የሚለው ማንነት የገባለት ሰው፣ የተረዳ ሰው ምን ይሆናል? ጌታውን በብቸኝነት እንዳወቀው እንደተረዳ ሁሉ ለፍጥረታቱ አዛኝ፣ ለፍጥረታቱ ሩሩህ፣ ለፍጥረታቱ ቀድሞ ተገኝ ይሆናል። አላህ ከሪም መሆኑ የገባው ግለሰብ ለሰዎች ለጋሽ ይሆናል። ሁሌም ሰጪ ይሆናል። ሁሌም ጠቃሚ ይሆናል። ሁሌም በመልካም መስጠት ላይ የሚገኝ ግለሰብ ይሆናል። ሲያልፍም ችግር ቢገጥመው፣ ሁኔታዎች ቢመሰቃቀሉበት ጌታውን ይለምንበታል። ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ። ለአላህ መልካም ስሞች አሉት፣ በእርሱ ጥሩት፣ ለምኑት ይለናል አላሁ ዐዘ ወጀል ራሱ። አያችሁ፣ ከጌታችን ጋር የመገናኛ ሰንሰለታችን ጭምር ነው የአላህ መልካም ስሞችና ባህሪያት።
ሴቶች ነሺዳ ማውጣት ጀምረዋል። ለእነኚህ ሴቶች እህቶቻችን የሚመክራቸው አንድ ትልቅ ነገር አለ። ሴቶች እህቶቼ ሆይ፣ በተለይ በተለይ ነሺዳ ላይ እየተሳተፋችሁ ያላችሁት እባካችሁ ይችን ቃሌን ስሙልኝ። ከቻላችሁ ደግሞ ቆርጣችሁ ላኩላቸው ለእነኚህ እህቶቼ። እህቶቼ ሆይ፣ እናንተ እኮ ሸሪዓችን የእናንተን ድምፅ የከለከለው፣ የእናንተን ድምፅ እንዳታሰግዱ ያደረገው፣ አዛን እንዳታወጡ የተደረገው፣ የተለያዩ ነገሮች ላይ participate እንዳታደርጉ የተደረገበት ትልቁ ምክንያት እኮ مفاتن للرجال ናችሁ። ወንዶች እኮ የእናንተን ድምፅ ሲሰሙ ብዙ ስሜት ቀስቃሽ የሆኑ ነገሮች አለበት የእናንተ ድምፅ ውስጥ። አይደለም በነሺዳ መልኩ autotuner ውስጥ ገብቶ ተሰርቶ ድምፅ አሳምሮ ማለት ነው። Autotuner የሞተን ድምፅ የሚያኖር ነው። የሞተን ድምፅ አይሽ የሚያደርግ ወይ ደግሞ በጣም የሚያሳምር ነው። አይታችሁ ከሆነ እኮ አንዳንድ ሙዚቀኛ ሙዚቃን ሲሰራ ድምፁ የሚገርም normal ላይ መጥቶ ደግሞ stage ላይ ሲል በጣም የሚያሳዝን ድምጽ ያላቸው ሰዎች አሉ። Autotuner ነው ያን ነገር የሚሰራው። ሴቶች ደግሞ ድምጻቸው በ normal ኡ ራሱ የሚረብሽ ሆኖ ሳለ autotuner ውስጥ ገብቶ ያ ሁላ ታስቦበት ታቅዶበት አሳምረውት ካመጡት ምን ሊከሰት እንደሚችል አስቡት። በሸሪዓ መልኩ ደግሞ የሴት ድምፅ ዐውራ ባይሆንም እንኳ ዐውራ ያልሆነበት መንገድ የትኛው ነው ሲባል አንደኛ ነገር فلا تخضعن بالقول የተባለው ነው። الخضوع بالقول ድምፅን ለማሳመር መሞከር ሳይኖርበት ሲቀር መፋቲን አይባልም። አንድ ሁለተኛ ነገር ደግሞ ድምጿ በተፈጥሮ ወንዶችን የሚረብሽ ሴት አለ። ድምጿ በጣም የሚያምር ማለት ነው። ለነሺዳ ደግሞ ድምጻቸው የሚያማምሩ ሴቶች ናቸው መጥተው የሚነሽዱት። ይህ ነገር በጣም ትልቅ ወንጀል ከሚባል መፋቲኗን እያሳየች ነው። Almost ዐውራ የተባለውን ነገር እያሳየች ነው ያለችው ድምጿን አምጥታ ነሺዳ የምታወጣበት ከሆነ። ሶስተኛ ነገር ደግሞ ምንድን ነው? Classical ኡ ላይ ይጨመርበታል። አሁን ቀስ በቀስ ሐራም በሐራም ሆኖ ችግር ይፈጥራል ማለት ነው። ስለዚህ እህቴ ሆይ፣ አንቺ ነሺዳ ከማውጣትም በላይ ነሽ። ከአንቺ የምንጠብቀው ዕልምን እንድትማሪልን፣ ዕልምን ተምረሽ ደግሞ ልጆችን ብቻ አይደለም፣ አንዳንድ ሰዎች እንደሚናገሩት ልጆችን እንድታስተምሪ ላ፣ በጣም ብዙ ሴት እህቶቻችን አሉ እኮ ከአንቺ መማር የሚፈልጉ፣ ብዙ ጥያቄዎችን መጠየቅ ፈልገው የሚጠይቁት ሰው በአጠቃላይ ወንድ ስለሆነባቸው አፋቸው ተይዞ ዝም የሚሉ ሴቶች እህቶቻችን እኮ አሉ። እነሱ ከአንቺ የሚፈልጉት ነሺዳ እንድታወጪላቸው አይደለም፣ ላ፣ የተማርሽውን ነገር እንድታስተምሪያቸው ነው። ያወቅሽውን ነገር የሆነ group ነገር ከፍተሽ እንድታሳውቂያቸው ነው የሚፈልጉት ካንቺ። እባክሽን በዚህ መንገድ ተባበሪያቸው። ዒልምንም ለማሰራጨት ትልቅ ምሰሶ ሁኚ ማለት ነው። አላህ ይጠብቅሽ። አላህ ከአንቺ ጋር ይሁን። እስካሁን ድረስ ስተት ውስጥ ገብታችሁ ከሆነ ወይ ደግሞ ነሺዳ ሰርታችሁ ከሆነ አላህ ይቅር ይበለል፣ ይቅር ይበላችሁ እናንተንም። ከዚህ በኋላ ግን ከእንዲህ አይነት ነገር መራቅ አለባችሁ። ነሺዳ ለሴት ልጅ በየትኛውም ዓሊም ዘንድ የተፈቀደ አይደለም። የትኛውም ዓሊም አልፈቀደም እስካሁን ድረስ፣ እኔ እስከሰማሁት ድረስ ማለት ነው። ሙዕተበር የሚባሉ ትላልቅ ዓሊሞች አበደን ነሺዳ የፈቀደ አንድም ዓሊም የለም። ለሴት ነሺዳን የፈቀደ፣ በተለይ በተለይ ሰው ላይ የሚሰራጭን፣ ማህበረሰቡ ጋር የሚደርስን፣ ዓለም የሚጠቀምበትን ነሺዳ አበደን። ወላኪን እናንተ ዲናችሁን ከቁርአንና ከሐዲስ ወይ ደግሞ ከዑለሞች ሳይሆን ሌላ ሀገር ካለች የሆነች ልጅ ነሺዳ አውጥታለችና ከነሱ ነው የምንወስደው የምትሉ ከሆነ ተመልሳችሁ ራሳችሁን መፈተሽ ግዴታችሁ ነው። ሁላችንም ተመልሰን ራሳችንን እንፈትሽ። እነ እከሌ classical ጨመሩበትና እኛ መጨመር አለብን የምንል ከሆነ እያስተማርን ያለነው፣ እየሰራን ያለነው ለአላህ ብለን ሳይሆን ሰውን ለመምሰል እንደሆነ ማወቅም መጠንቀቅም አለብን ማለት ነው። ሌላኛው ህግ ደግሞ ምንድን ነው? ألا يشتمل على كلام محرم وفاحش። የሚከለከሉ ቃላቶች አሉ፣ መጥፎ ቃላቶች። ከነኚህ ቃላቶች የጸዳ መሆን አለበት። እነኚህ ቃላቶች ሲባሉ ለምሳሌ ያክል ሽርክያት ያለባት ቃላቶች አሉ። ሽርክ ያለበት ቃል ከነኚህ ቃላቶች የነጻ መሆን አለበት፣ የጸዳ መሆን አለበት። ያ ብቻ አይደለም ደግሞ أن يخلو من المؤثرات الصوتية التي تنتج أصواتا مثل أصوات المعازف። ከሙዚቃ መሳሪያ የማይተናነስ مؤثرات صوتية የሚባሉ ወይ ደግሞ አሃቶች በሚባል ስም مؤثرات صوتية ተብሎ የሰው ድምፅ ማድረግ እየተቻለ ነሺዳ እኮ ሲወጣ አሁን ለምሳሌ ከስር የሚለቀቁ ድምጾች አሉ። አሁን ስንሰራም ስለነበር በደንብ አድርገን እናውቀዋለን። የሆነ ስም ራሱ አለው፣ ረሳሁት እንጂ አሁን ላይ። ያ ምንድን ነው?
ሊምረኝ ነው መሰል ህመሙን ያጠናብኝ፣ ችግሩን ያበዛብኝ፣ እዝነቱን ሊያሳይ ከወንጀል ለመጽዳት አላሁ የሻው